እሺ፣ እኔ እኮ ግርም ይለኛል። እንደ ኢትዮጵያ ሕዝብ አስመሳይ አለ እንዴ? እንደ ኢትዮጵያ ሕዝብ አስመሳይ አለ ወይ? ፊትሽን ምንድን ያጠራው ወይም ፊትህን ምንድን ያጠራው ብለህ ስጠይቀው ሴራቪ ቅባት ነው፣ ዶክተር ራሺ ነው።
የጤፍ ዋጋ ሰማይ መንካቱን ተከትሎ የኢትዮጵያ አየር መንገድ በረራ ሊያቋርጥ ነው።
ከነገርሽ ሁሉ ከንፈርሽ ያምረኛል፣ ወላቃ ጥርስሽን ይሸፍንልኛል። እኔ እኮ እስከ ዛሬ ድረስ እሷን ለማሳቅ ያልቧጠጥኩት ነገር የለም፣ ያልነቆርኩት ሙድ ያልያዝኩበት ሰው የለም። ልጅቷ የምትስቅ አይደለችም። ለካ የያዘ ይዟት ነው። እኔ መች ገባኝ።
እስቲ አንድ ጥያቄ ልጠይቃችሁ። እሺ ሜሪ፣ ኮከብሽ ምንድን ነው?
የኔ ኮከብ Virgo ነው።
Virgo።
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 እሺ በፂስ?
የኔ ካንሰር።
ካንሰር። እሺ ዮርዲስ አንተስ?
እንጃ፣ እኔ እንደዚህ አይነት ነገር ብዙ
ሰላም ሰላም፣ ውድ የቻናላችን ቤተሰቦች እንደምን አላችሁ? ሁሉ ሰላም አለን፣ እግዚአብሔር ይመስገን። ስራ፣ ትምህርት፣ ጤና ሁሉ ሰላም አለን፣ እግዚአብሔር ይመስገን። ዛሬ ደግሞ አሪፍ አሪፍ ቪዲዮዎችን ይዤላችሁ መጥቻለሁ። አሪፍ አሪፍ ቪዲዮዎች ናቸው። ዘና ፈታ ትሉባቸዋላችሁ። Like፣ comment፣ subscribe በማድረግ የቻናላችን ቤተሰብ ይሁኑ። ወደ ቪዲዮ።
ፍቅረኛ ጋር ቢጣላው?
ኧረ እሷማ ታውቂያለሽ romance ልሁን ብዬ እቤት ቀጠርኳትና ከዛ በቃ ቤት ያፈራውን ኢንዶሚ በ2 ደቂቃ ሰርቼ ያቀረብኩላት።
እንዴ አይናቲ!
እንዴ?
እንዴ አንተ ግን ሁሉም ነገር ላይ 2 ደቂቃ ሆነ ትችላለህ።
ትራፊክ ነበር ስራ ላይ ይዘው።
አይ አይ አይደለም፣ አታውቁትም እንዴ? የተከበሩ እኮ ነው።
ማለት?
የፓርላማ አባል ነበረ።
እና አሁን ምን ይሁን ነው የሚለው?
እንትን ነው፣ motion እያጸደቀ ነው። አሁን motion ኑን የምትቃወሙ ሲባል ያወርዳል።
ስብሰባ ላይ
የቀረበውን motion የምትቃወሙ
ጸደቀ፣ motion ኑ ጸደቀ።
ተከበሩ ረበሽ። ምን አለ ብጨርስበት።
ያላበላ ነካ ነው እኮ ሰውየውን።
እንዴ አበል እንዴ ፓርላማ አበል ይበላሉ እንዴ? እና የበረሃ በል አላችሁ።
ዝም በል የለውም።
አሀ ሲተኙ እኮ ሳይ ነው፣ ስተኙ ሳይ ነዋ። ታዲያ በረሃ ውስጥ የምትሰበሰቡ እኮ ነው ይመስል።
እንተኛለን እንዴ?
ራ አትተኙ አትተኙ። ለምርጫ አይደል እንዴ የምትነሱ?
እንጂ 5 ዓመት ሙሉ ይተኛሉ። አይ አይ አይ፣ እንደሱ አይደለም፣ እንደሱ አይደለም። ቀስቃሽ አላቸው።
አሀ።
ከየወከላቸው ህዝብ ቀስቃሽ ይዘው ነው የሚመጡት። እኔ እንደውም ፓርላማ እኮ እዛ ዘግብ ነበረ እና አልፎ አልፎ እኔም ቀስቅሻ አውቃለሁ። Live ዘግቤ አውቃለሁ። የተከበሩ አስታወሱኝ?
አስታወስኩ።
እንደውም ሀገሪቷ የጀመረችው አስገራሚ ፈጣን የእድገት ጉዞ እናስቀጥለው ወይስ ፍጥነቱ ህዝቡን እያስደነገጠ ነው፣ ቀዝቀዝ ይበል ብላችሁ ስትወያዩ አስታወሱ?
አዎ።
እንትን ይሄ የእንትን እኮ ነው የእድገቱ ፍጥነት፣ የእድገቱ ፍጥነት
ስራ አላሰራ ብሎ እየተምዘገዘገ እኛ እንዴት እንስራ ስራችንን? አላሰራ ብሎ እንትን ይላል። እኛ ራሱ እጃችን እናቷችን ላይ ኧረ የተከበሩ እንኳን አቀዘቀዛችሁልን።
በጣም ይገርም ነው።
ሆ ይሄ እድገቱ እኮ የፈዘዘ ሰው ካገኘ አናት ላይ ሁሉ ፎቅ ይሰራል። አስቸጋሪ ነው።
ለዛ እኮ ነው በሙሉ ድምፅ ይቀዝቅዝ ያለው።
ዋ ሰውዬ በኋላ አልወርድ እንዳይለሽ።
እኔ የምለው ተጠቃቅሳችሁ ነው እጅ የምታወጡት?
በጣም።
አቤት ህብረታቸው ሲያስቀኝ የሚያወጡት እንደው እንደሱ አይደለም፣ አይደለም፣ አይደለም። እንደሱ የድሮ ፓርላማ ላይ አፈ ጉባኤው መዶሻውን ይዞ በኃይል ጓ ሲያደርገው አዎ አውጡ ማለት ነው። ኮድ አላቸው። መዶሻውን ግን ቀስ አድርጎ ነካ ካረገው አውርዱ። አየህ፣ እንደዚህ ነው። አያችሁ ሳዘው
የሚገርም ነው።
በጣም ይገርማል።
አሁን ግን ፓርላማ ስትገቡ እጃችሁን አውጥታችሁ ነው የምትገቡት?
አሁንማ እጃችን አውጥተን ነው የምንገባው።
እንትን ነዋ፣ ድንገት ኮዱንም እኮ እንዳይረሱት ተብሎ ሊረሱት ይችላሉ።
አዎ። እንትንስ ደግሞ
ሀሳቡ ላይ ከመነጋገራችሁ በፊት መጀመሪያ ድምፅ ነው የሚቆጠረው አይደል?
ዋናው ድምፁ ነው።
እና ለምን ትመጣላችሁ? እዛው ቤታችሁ አታወጡም እንዴ እጃችሁ?
እንጃ።
ምን አደከማችሁ?
የህዝብ አደራስ።
የተከበሩ አዩ፣ ህዝብ እያመሰገነ ነው።
የተከበሩ እናመሰግናለን።
እናመሰግናለን።
ድምፅ ይሻላል።
አይዞሽ ቤቲ ተረጋጊ። ወይ ደግሞ ምጡን ቀንሶ ለአባቱ የሚያደርግ ማሽን አለን። ወይ ምጡን ለልጁ አባት እንቀንስ። ምን ይመስልሻል? ምን ትላለህ አንተስ?
አዎ ዶክተር ይሁን። ኧረ ቀንስልኝ፣ ወደ እሱ አድርግልኝ።
ያው የሆነ ያህል ቀንስ እናድርገው። በቃ ምን ማድረግ ይቻላል?
እሺ አሁን 25% የሚሆነው ምጥ ወደ አንተ ልከነዋል።
ምንም እየተሰማኝ አይደለም ዶክተር።
መልካም እሺ፣ 50%ኡን ወደ አንተ አደርገዋለሁ። አሁን 50% አድርጌዋለሁ።
አረ ምንም የለም ዶክተር።
ማሽኑ እየሰራ አይደለም።
ቆይ አንዴ ጓደኛዬ ነው ላውራው። Hello ናቲ።
ወዬ ዳኒ፣ አረ ምንድን ነው?
የልጁ አባት ሌላ ነው ማለት።
ኩላሊቴ ሊፈነዳ ነው። አልቻልኩም። ወይኔ እያመመኝ ነው። ምን ትናንትና ምን በልተን ነበር? ወይኔ አሁን ነው የጀመረኝ እኮ።
ምን ይሆን ናቲ? ዶክተር 75% አድርገው፣ ምንም እየተሰማኝ አይደለም።
አረ ወይኔ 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 ወይኔ! አረ ጀመረ።
ኧረ ኧረ ኧረ!
ዶክተር እንደውም 100% አድርገው፣ 100% አድርግልኝ።
ወይኔ!
አቤት።
አልጋ ላይ የሚያስፈልገን ነው።
እነማ?
እኛ ሁለታችን።
ሁለታችሁ ብቻ?
አዎ እኛ ሁለታችን።
ቤተሰብ የለም?
የለም፣ ሁለታችን ብቻ ነው።
ውይ ለእናንተማ አልጋ ማከራየት አንችልም።
ለምን?
አይቻልማ፣ ህጉ አይፈቅድም።
እና የት እንደር?
ቤታችሁ ነዋ።
ቤት የለንማ።
ወይ የምታውቁት ዘመድ። ቆይ ግን የዚህ ከተማ ነዋሪ ናችሁ?
አዎ።
ታዲያ እንዴት ቤት የላችሁ?
እሱ ሌላ ታሪክ ነው። ለምንድን ነው ማደር የማንችለው?
ለአቅመ አዳምና ሔዋን ስላልደረሳችሁ ነዋ።
ምን አገናኘው ከአልጋ ጋር?
መታወቂያ ያስፈልጋችኋል።
የለንም።
እኮ አገልግሎቱን ማግኘት አትችሉም። ህጉ ነው።
እና ታዲያ ህጉ ህፃናት መንገድ ላይ ማደር አለባቸው ይላል እንዴ?
እኔ ምን አውቄ፣ ግን በቃ አይፈቅድም። ወይ አለቆቼን ጠይቄ ወይ ደግሞ እኔ ቤት ለምን አታድሩም?
ለትብብር እናመሰግናለን፣ ግን ሰው ቤት ማደር አንፈልግም። ትብብር ሳይሆን መብታችንን ነው የምንፈልገው።
እንግዲህ እኔን ስለሚያስጠይቀኝ ከፈቀዱላችሁ አለቆቼን ጠይቁ።
እሺ፣ የት ነው አለቃ ያለው?
እዚህ አንደኛ ፎቅ ላይ ቢሮ ቁጥር 300 ብላችሁ ጠይቁ።
አይሆንማ፣ አይሆንም እኮ አልኩ ልጆች።
ለምን?
በቃ ይሄ ጉዳይ ነው። ባይሆን ልተባበራችሁ።
ትብብር አንፈልግም።
ከዚህ በላይ ምንም ልተባበራችሁ አልችልም። ደግሞ የ room ዋጋ በጣም ውድ ነው።
መክፈል እኮ እንችላለን።
ከየት አመጣችሁት ገንዘቡን?
እሱ ያንተ ጉዳይ አይደለም። ልጆች የራሳቸው ብር የላቸውም ብሎ ማሰብ እኮ ድሮ ቀረ።
እንግዲህ ምንም ልተባበራችሁ አልችልም።
ተባበረኝ የሚል ቃል አልወጣንም።
በቃ አሰራሩ አይፈቅድም።
እናመሰግናለን፣ ግን ለወደፊት አሰራራችሁን አስተካክሉት።
የሚንጠለጠል ነገር ምን ሊሆን ይችላል? ልብስ። እንደ ባዮሎጂ ትምህርት
የሚንጠለጠል there are so many ግን actually they are secured ናቸው። ብዙ ናቸው።
Secured ናቸው።
ብዙ የሆድ ዕቃ ነገሮች።
በባዮሎጂ
አዎ፣ ለዛም ነው secure የሆነው።
Secure።
የፈረንጅ ፊልም ላይ ከፍቅረኛው ጋር ተጣልተው እየተሳደበች ልትሄድ ስትል ሲስማት ዝም ብላ እሷም ሳመችው።
የኔዋ ተጣልተን ስትሄድ ጎትቼ ስስማት አፌ ውስጥ ሆና መሳደቧን ቀጠለች። አላለም ፑ አበስ ገበርኩ። ከባድ ነው።
ኢትዮጵያ ሕዝብ በጣም ሄዷል።
የጤፍ ዋጋ ሰማይ መንካቱን ተከትሎ የኢትዮጵያ አየር መንገድ በረራ ሊያቋርጥ ነው። ደግሞ በኋላ
ምን ያገናኘዋል?
ቦይንግ 737 ነጭ ጤፍ ገጭቶ ህብረተሰቡ ላይ ዱቄት ቢዘንብ መንግስት እኛ ነው ያዘነብነው ቢልስ?
ኧረ በስመ አብ ትለያለህ።
እሺ፣ እኔ እኮ ግርም ይለኛል። እንደ ኢትዮጵያ ሕዝብ አስመሳይ አለ እንዴ? እንደ ኢትዮጵያ ሕዝብ አስመሳይ አለ ወይ? ፊትሽን ምንድን ያጠራው ወይም ፊትህን ምንድን ያጠራው ብለህ ስጠይቀው CeraVe ቅባት ነው፣ ዶክተር ራሺ ነው፣ sunscreen ነው፣ እንትን herb አለው ብሎ ይሰክሳል። ፊትሽን ምን እንዳጠራው እኔም አንቺም እናውቃለን። በጭስ ተደብቄ ይላል ወገን። እንዴ ወዴት ወዴት እንዴ? ኧረ አየርን ተንፍስ፣ breathe air። ህዝቡ ተበክሎ ቦግ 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 ቦግ። አሁን እኮ ከሰል ነጋዴው ሀብታም ሆነ። እናውቃለን እኮ ፊትሽን ምን እንደሚያጠራው እ ምድረ ጭሳም ብዬ ልሳደብ ነበር። የኔ ቆንጆ፣ stay safe, love is blind።
ተፈጥረህ አሁን ሁለተኛ የተፈጠርከው ወይስ ገና ትፈጠራለህ ስትሞት?
አይ፣ እኔ ሁለተኛ ነው የተፈጠርኩት። በአፈጣጠር ደረጃ እኔ ሁለተኛ ነው የተፈጠርኩት። መጀመሪያ ላይ ህንድ ውስጥ አራት ልጆች ወልደን ያው እንግዲህ ከአብሳላት ጋር ብያቸዋለሁ። ከአብሳላት አሁን አሜሪካን ውስጥ ያለችው አዎ፣ ሕክምና ላይ የምትሰራው ከእሷ ጋር ህንድ ውስጥ ተፈጥረናል።
ስለ ሕክምና
አራት ልጆች ወልደናል። ጂሚ፣ ሻሩካ፣ ኪም የሚባሉ ልጆች ወልደናል። ያው፣ እና ጂንካ የምትባል ልጅ ወልደናል። እነኛ አራት ልጆችን ወልደናል። የኛ አሁን ስማችንም እዛ እያለን የተለያዩ ስሞች ነበር የምንጠቀመው። የኔ እስኪ ሲሆን ሴት ነበርኩኝ።
ኦ፣ ሴት ነበርክ። እሷ ወንድ ነበረች ያኔ።
አዎ፣ እሷ ደግሞ ወንድ ነበር። ለምሳሌ ማርቲን ሉተር ኪንግ ኢትዮጵያ ውስጥ ተፈጥሯል።
ከዚህ በፊት ማለት ነው።
ሴት ሆኖ አሁን ማርቲን ሉተር ኪንግ 6 ኪሎ አካባቢ ሴት ሆኖ ህሌኒ የምትባል ሴት ተፈጥራለች። 6 ኪሎ አካባቢ ላይ አሁን ከኢትዮጵያ ውስጥ የተፈጠሩ ከውጭ
ቦታ ራሱ
አግኝተሃታል አንተ?
ማዘር ቴሬዛ ወንድ ሆኖ ጅማ ውስጥ ተፈጥሯል።
ኢትዮጵያ ውስጥ
አሁን በአሁን ሰዓት 6 ዓመቱ ነው። ኦባማ አሁን ሁለተኛውን የተፈጠረው ሴት እያለ Egypt ውስጥ ተፈጥሮ ነበረ። Then ኬንያ ውስጥ ተፈጠረ እና Egypt ውስጥ ሴት እያለ ተፈጥሮ ነበረ። ሁለተኛውን ኬንያ ላይ ወንድ ሆኖ ተፈጠረ ማለት ነው። በነገራችን ላይ ህፃኖች ያስታውሳሉ። ሰው ሲወለድ ህፃን ሆኖ ብዙ ጊዜ የሚስቅ፣ ሲስቅ፣ ሲገረም፣ ሲዝናና በዛኛው ፍጥረቱና በሚመጣው ነገር ሁሉ አምላክ ትውስታ እየሰጠው ያንን ቤተሰቦቹን ህይወቱን ሁሉ ትዝ ሲለው ነው ፈገግ የሚለውና ህፃን ልጆች በተለይ እስከ 6 ወር ያስታውሳሉ። ከዛ ጭራሽ ከአይምሯቸው እያደጉ ሲመጡ ተንኮል፣ ክፋት፣ ምቀኝነት፣ የተለያዩ ነገር እየወረሱ እያደጉ ብዙ ነገር በውስጣቸው እየተከማቸ ጥላቸው፣ ስሜታዊነቱ ሲመጣ ማስታወስ ያቆማል።
ኧረ በዛ።
እንኳን ሰው አሁን እኛ እኮ ህልም አናስታውስም። ህልም እናያለን፣ የማናስታውሰው ውስጣችን ክፋት ስላለ ነው።
ከነገርሽ ሁሉ ከንፈርሽ ያምረኛል፣ ወላቃ ጥርስሽን ይሸፍንልኛል። እኔ እኮ እስከ ዛሬ ድረስ እሷን ለማሳቅ ያልቧጠጥኩት ነገር የለም፣ ያልነቆርኩት ሙድ ያልያዝኩበት ሰው የለም። ልጅቷ የምትስቅ አይደለችም። ለካ የያዘ ይዟት ነው። እኔ መች ገባኝ? አይገባኝም እኮ ትላንት አይደል እንደሚገባኝ ይውላ አገር ሰላም ብለን ወካችንን እየበላን ነው። ከሆነ ካፌ የሚወጣ ውሃ አለና መንገዱን አርጥቦታል። እኔ ልብ አላልኩትም። እዚህ ጋር ምላሴን ዘርግቼ እያበሰልኩኝ ነው። አንተ አፈር ድሜ ሆን አልበላም። እንዴት ልበልህ? በቃ ሆዷ እስኪቆስል ነው የሳቀችው። ማማ የኔ መውደቅ እንደዚህ የሚያስቅሽ ከሆነ እኔ ሁሌ አልወድቅልሽም እንዴ? ሳምባዬ እስኪደርቅ ድረስ ላንቺ ቀልድ ከማውራ እንደዚህ እንደተንጋለልኩኝ ነው። አንተ ወደ ላይ ሳይ ይሄ ከፊት ያለው ጥርሷ ባዶ ነው። እኔም ብላኝ መሰለኝ ለካ ድዷ ነው የታየኝ እንደዚህ ተንጋልያ። እዛው እንደተንጋለል ከሮስታት ሮስታት ላይ መንፈሴ። አንተ የሆነ ቀን ላይ እኮ በርገር ቤት ይዣት ሄጄ በርገሩን ግምት ስታደርገው ዳርዳሩን የገመጠችው።
ያለኝን የፊዚክስ እውቀት እንዳለ አሟጥጬ ሞከርኩ ልፈታው፣ ምንም ሊፈታልኝ አልቻለም። ለካ ከፊት ስለሌለ ነው። Apple በመንጋጓ መገብጤ መጀመሪያ እናንተ ክፉ አታስቡኝ፣ እኔ ክፉ አልፈልግም፣ ይቅርብኝ። ያው እግዚአብሔር ምን ይሳነዋል። አሁን ተስማምተን ተላምደን መቃለድም ጀምረናል። Mood መያያዝ ጀምረናል። በጥርስ ምናምን እስቲ ንከሽኝ እላታለሁ፣ አትነክሰኝም። እሷም በቃ የውሻ ለፊያ በለው ላጭ በላጭ ነው። ዛሬ ጉዴ ፈላ። በቃ አልኳሽ። የማስቲካ ወጪን የተረፈ ማስቲካ መብላት ጀምራለች፣ መቀናጣት ጀምራለች። በየቀኑ አንዳንድ ፓኬት ማስቲካ በቃ እንትኗ ሆኗል አልኩ፣ ኮታዋ ሆኗል። በቃ አሜሪካ ልትነፋ ስትል ይወድቅባታል፣ አዲስ እሰጣታለሁ። እኔ ምንም ነገር ለማለት አልፈልግም።
ኧረ አንድ ብር አልቻልንም።
እኔ escort አለኝ፣ እኔ እዚህ ጋር እሰጥሻለሁ።
አልቻልንም።
እስቲ አንድ ጥያቄ ልጠይቃችሁ። እሺ ሜሪ፣ ኮከብሽ ምንድን ነው?
የኔ ኮከብ Virgo ነው።
Virgo።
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 እሺ በፂስ?
የኔ ካንሰር።
ካንሰር። እሺ ዮርዲስ አንተስ?
እኔ እንጃ፣ እኔ እንደዚህ አይነት ነገር ብዙ
ማለቴ ዝም ብለህ የተወለድክበት ቀን።
እኔ እንጃ፣ ወይ እሷ ካንሰር ካለችማ የኔ HIV ይመስለኛል። ደደብ፣ ምንም አልተማረም ነኝ በእናትህ ነው።
ምን አውቃለሁ HIV ሆንክ ልጅ።
እንዴ ማሙሽ፣ እናት የለችም እንዴ?
እናቴ ብትኖር ሊቀዝኑብኝ ነበር።
ዛሬ በጣም ፈታ ብለናል፣ ዘና ብለናል። እናንተም ዘና ፈታ እንዳላችሁ ተስፋ እናደርጋለን። ውድ የቻናላችን ቤተሰቦች የዛሬ ቪዲዮ ይህን ይመስል ነበር። ቀጣይ አሪፍ ዘና ፈታ አስተማሪ የሆኑ ቪዲዮዎች ይዘንላችሁ እስከምንመጣ እስከዛው ቸር ቆዩልኝ። አገራችን ኢትዮጵያ እግዚአብሔር ይባርክ። Like፣ comment፣ subscribe በማድረግ የቻናላችን ቤተሰብ ይሁኑ። ሰላም ቆዩ። ቻው።